ዛሬም የአካባቢው የመንግስት ታጣቂዎች ከፋሲካ በዓል በኋላ የአማራ ብሔር ተወላጆች የዋልድባ መናኞች ገዳሙን ለቀው እንዲወጡ ማስጠንቀቂያ እንደተሰጣቸው ተናግረዋል። አባቶቹ አንድ አባት በስልክ አግኝተናቸው ነበረ።
እንበል በስሙ በፈጠረን ጌታ እርሱ ነው በሞቱ አዳምን የፈታ፣ አዳምን የፈታ። ከመቃብር በላይ
አባታችን በጣም ነው የማመሰግነው። እንግዲህ የዋልድባ ጉዳይ አሁንም አዲስ ክስተቶችን ይዞ እየመጣ ነውና አሁን ምንድነው የተከሰተው ከሰሞኑ?
አዎ መሳይ፣ እግዚአብሔር ይስጥልኝ። በትናንትናው ዕለት ባለፈው መናኝ ኃይለ መለኮት ተባሉት አባት ያው ለብዙ ጊዜ ከገዳሙ መኖራቸውን ብዙ ጊዜ ገልጸናል እና ያው የአማራ ተወላጅ መሆናቸውና በችግሩ ምክንያት ባለፈው ወስደው አስረዋቸው ነበር። ካሰሩ በኋላ ማስጠንቀቂያ ሰጥተው ያለምንም ጓዝ እቃ መውሰድ ሳይኖር ወደ ትውልድ ሀገሩ እንዲሄድ አሰናብተው ማስጠንቀቂያ ሰጥተው ነበር የሰደዱት። መናኙ ግን ገዳሜን አባቶችን ሳልሰናበት አልሄድም በማለት ወደ ገዳሙ ተመልሶ ከአባቶች ጋር ተገናኝቶ በቦታው ላይ የቆዩ መምህር ወልደ ልዑል የሚባሉ አባት አሉ። እሳቸውን ተሰናብተው ሊሄድ ሲል ልጄ እንግዲህ አብረን ነው እንጂ የምንወጣ እኔ ያለው አንተ አትወጣም። እኔንስ ማን ነው እንግዲህ ለተሞቴ እየደረሰ ከኔ ጋር ሳብሮ ማን ነው ኋላ ይቀዳልኝ፣ ማን ነው የሚያነሳኝ ይጥለኝ እና መሄድ የለብህም፣ ከመጡ ደግሞ እኔ ነኝ ያስቀረሁት እላለሁ ብለው ይህንን ሲሉት እሺ ብሎ ከእሳቸው ጋር ተቀምጦ ቆይቷል። አሁን በትናንትናው ዕለት መዝን የተባለ ወታደር መዝን የተባለ የማይጸብሪ ወረዳ ሚኒሻ ከሱ ጋር አራት ሆነው በመምጣት ከምሽቱ 4 ሰዓት አካባቢ ከመምህር ወልደ ልዑል ቤት ሲያገኙት ጠርተው ናውጣ ሲሉት አይ ከፈለጋችሁ የምታናግሩኝ ከሆነ ከዚሁ አናግሩኝ፣ ያለበለዚያ ግን መውጣት አልፈልግም፣ አልችልም፣ አልወጣም፣ አሁን መሽቷል፣ በምሽት እኔ አልወጣም ሲላቸው እንፈልጋለን እንፈልጋለን ሲሉ መምህር ልዑል ብድግ አድርገው ስለ መድኃኔዓለም እኔ ነኝ ያስቀረሁት ተውት እባካችሁ ብለው ይህን ሲሏቸው አይ ለጥያቄ ከዚህ ከኩመሩ ነው የምንፈልገው፣ ከኩመሩ አነጋግረን ነው እንመልሰዋለን ብለው ይህንን።
ኩመሩ ምንድን ነው?
ኩመር ማለት ዛፍ አለ እዚህ አካባቢው የሰው መቀመጫ ምናምን ጥላ፣ እዚህ አነጋግረን ብቻውን ነው የምንፈልገው እንመልሰዋለን ብለው ከወሰዱት በኋላ አንድ አባ ገብረ መድኅን የሚባሉ አሉ። እሳቸው በል መታወቂያህን ለማንኛውም ያዘው ብለው መታወቂያውን እንዲይዝ ተደርጎ አሳያቸው ሕጋዊነትን ብለውት ወጥቶ ሄደ። ከሄደ በኋላ እዘውት ወደ ማይጸብሪ ሲሄዱ መንገድ ላይ ጃማ ወንዝ የሚባል አለ። አራት ወንዞች ናቸው። አንደኛው ጃማ ላይ ሲደርስ አራቱም ሰዎች ያው ደበደቡት። እንዳልሆነ አድርገው ቀጥቅጠው ደበደቡና በል አሁን ይምጣና አሜሪካ ያድንህ፣ አሜሪካ ይምጣና ያድንህ፣ ሂድ ብለን ብንሰድ ተመልሰህ ወደ ገዳም ምን ብለህ ገባህ? አሜሪካ ይምጣና ያድንህ እስኪ ታገኘዋለህ ብለው ሲቀጠቅጡት አደሩ።
ምን ማለት ነው አባታችን? አሜሪካ መጥቶ ያድን ሲባል ከዛ ጋር የተያያዘ ነገር አለ?
አሜሪካ ሬዲዮ ተናገራችሁ የሚል ነው ተላልፎ ነበረ እና ያን ነው ለማለት ነው ያን ቃል የተጠቀሙት። ከዚያ ያንን ኬሱን ፈትሸው ሞባይሉን 500 ብር ደግሞ በፊት ታስሮ ሳለ ለስንቅ መነኮሳት አባቶች ሄደው የሰጡት ነበረ እንደያዘው ነው። ያንን የክህነት ካርዱን የገዳሙን መታወቂያ እንደያዘ እሱንም መነጣጥቀው ደብድበው በል እንግዲህ ይኸውልህ የአድርቃይ መንገድ በዚህ አድርገህ ሂድ ብለው ደብድበውት ጥለውት ሄዱ። እሱም እዛው አድሮ ያው መምጣት አልቻለም። ባላገሮች አግኝተው ያው ዘውት ወደ ገዳሙ መጡ። ከዚያ በኋላ ያው አሁን ወደ አድርቃይ ለሕክምና ወደ ጎንደር እንዲሄድ ተብሎ በቃሬዛ እያመጡት ነው።
ይሄ ግልጽ ዘረፋ ይመስላል። ምናልባት ለጥያቄ ከሆነ የሚመለከተው ህጋዊ አካል ጋር መውሰድ ሲገባቸው ይሄ ምናልባት ዘረፋ አይደለም፣ ምንም ሌላ ሊባል የሚችል አይመስለኝም።
ዘረፋ ነው ይሄ። ሆን ብሎ አንደኛ ገዳሙን ለማጥፋት፣ ሁለተኛ ደግሞ ሆን ተብሎ በአማራ ተወላጆች ላይ እየተደረገ ያለውን ስራ በተግባር ለማሳየት ነው።
መንገድ እኛ ተስፋ አድርገን ነበር። ጠቅላይ ሚኒስትሩ በቀደም ፓርላማ ላይ ቀርበው ለሚፈናቀሉ ሰዎች ሲናገሩ ተስፋ አድርገን አይ እንግዲህ ሰላም ይሆናል ብለን ነበረ። ነገር ግን የእሳቸው ንግግር በማይጸብሪ ወረዳ ላይ ተቀባይነት የለውም።
ምናልባትም በቤኒሻንጉልም የእሳቸው እንትን እየሰራ ስለመሆኑ በእርግጥ እስካሁን መረጃዎች የሉም። አሁንም እየተሰቃዩ እንዳለ ነው የሚታወቀው። ለነገሩ አሁን ማን ቀረ ታዲያ? እዛም በዋልድባም የቀረ ሌላ አለ፣ እየወጡ ነው የሚባል ነገርም ሰምቻለሁ። ከፊሉ ወጥተዋል፣ ከፊሉም ለመውጣት ዝግጅት እያደረጉ ነው የሚል ነው። እስቲ ንገሩኝ።
አዎ አሁን ከትንሳኤ በኋላ የሚወጡ እንዳሉ ተነግሮታል። ለዚሁ መናኝ ባለፈው በፊትም እናውቃለን፣ ከአሁን በፊትም ስለምናውቅ ነው። አሁንም አብረው እየወጡ አሉ። ከመናኙን ይዘው እየወጡ ነው። አሁን ትንሳኤ ይሄ ሱባኤው ካለቀ በኋላ እንግዲህ እኛ እንዴት ብለን እንቀመጣለን በሚል ያው እነሱም እየወጡ ነው። የቀሩት ያው ትንሽ ናቸው። እነሱን ማስወጣት ብቻ ነው አሁን። ምክንያቱም አንድ ጊዜ እንዳያስወጡት ችግር ይፈጠራል፣ ህዝብ ይናወጻል የሚል ነገር ሀሳብ አለ እና ህዝቡ ግን ምንም ስለማይሰማና ስለማይገባው ብትነግረው ብትነግረው ስለማይገባው እንግዲህ ያው ቅርሱን የሚያዘርፈው ገዳሙን የሚፍታው ራሱ ህዝቡ እንደፈታው ነው እኛ የምንቆጥረው።
ስለዚህ አንድ በአንድ መንግስት አስወጥቶ ሊጨርስ ነው ማለት ነው። ከገዳሙ ምንም አይነት መናኝ እንዳይኖር።
አዎ ይሄ ነው የተያዘው ስራ አሁን ይሄ ነው።
አሁን ከፋሲካ በዓል በኋላ የሚወጡም አሉ።
አዎ ከሱ በኋላ የሚወጡ አሉ። ያው የራሳቸውን ሰው ሾመዋል። አቶ ሲሳይ መረሳ ትእዛዝ ሰጭነት ባለፈው ወታደሮች ሂደው አበምኔትም ዕቃ ቤት ሾመዋል። አሁን የዕቃ ቤቱና አበምኔቱ መነኮሳቱን በማሰደድ ላይ ናቸው። ባለፈውም ያው ዘረፋ ተካሂዷል። የዘረፈው ማን እንደሚሆን ስለሚታወቅ እኛ ምንም አይደለም። ምንድነው ባለፈው እኛ አባት ገንዘባችሁን አትላኩ አትስጡ የሚል ሀሳብ ያቀረቡበት ምክንያት ምዕመናኑ የሚሰጠውን ገንዘብ ከዚያ ወደ ምጽዋት የሚሰበሰበውን ገንዘብ እያወጡ በጥሬ ገንዘብ ስለሚሄድላቸው እያወጡ ለባለስልጣናት የሙስና መጠቀሚያ ነው እያደረጉት ያለ። አሁን ምዕመናኑ ልክ አሁን እሱ አሜሪካን ሀገር ያሉ የተቋቋሙ ማህበራት አሉ። ይሄ ዋልድባ የሚል እነሱ አሁን ገንዘብ ላኩልን፣ እኛ በቀጥታ የአባቶች የወከሉት ሰው የወፍጮ ዕቃ ዲናሞ ምናምን ገዝቶ እነሱም ስራ ላይ ውለዋል። እነዚያ የማይሸጡ ነገሮች ስለሆኑ ነው እንጂ አሁን ይሸጧቸው ነበረ።
ይሄ ምዕመናን የሚልኩት ገንዘብ ወይም የሚሰጡት ገንዘብ እንዲቋረጥ ጠይቀዋል አባቶች። ምክንያቱም ቀጥታም ለባለስልጣናት ወይም ደግሞ ለመንግስት ሰዎች ኪስ ስለሚገባ በአይነት ካልሆነ በስተቀር በገንዘብ በጥሬም እንዳትሰጡ የሚል ጥሪ ቀርቧልና አሁን ያ እየሰራ አይደለም። ሰው አሁንም ይሰጣል።
አይ አይሰጥም። ከአሁን በፊት አሁን እዚህ ሀገር ውስጥ ያለ አንድ ማህበር ጥሬ ሳይሆን ዕቃ ገዝቶ በተለይ በመብራት የዲናሞ በኤሌክትሪክ እንዲሰሩ ወፍጮዎቹ በማድረግ ትልቅ እርዳታ ድጋፍ አድርገውልናል። ከእሱም አሜሪካ የሚገኙ ይሄ ዋልድባን እናድን የሚል ማህበር ሰቋር ዋልድባም ተቸገርን ሲሉ፣ ዳልሻ ዋልድባም እንደዚሁ በጋዜጣ ሲያሰራጩ እናቶች ተራብን ተቸገርን ሲሉ በአፋጣኝ በመድረስ እርዳታ አደረገ። ያም ስራ ላይ ውሏል። አባቶችም ባለፈው ዓመት አይለበጣ ተዘረፈ ሲባል ገንዘብ ተላከ። ገንዘቡ ሳይሆን የደረሳቸው የሞተሩ ዕቃ ዲናሞ ከአዲስ አበባ ተገዝቶ በመሄድ ስራ ላይ ውሏል። አሁን ከአሁን በኋላ ነው ችግሩ እየተፈጠረ ያለው ነው። እስካሁኑ ስራ ላይ ውሏል። ባለፈውም ሊዘርፉ ሲሉ ሊያገኙ አልቻሉም። አሁን የተሾሙት ናቸው እንግዲህ ዕቃ ቤትና መምህር ተብለው የተሾሙት የገዳሙ ይሄ ጓል መጋቢ ምናምኑ በእነሱ ስር ባንክም ሽሬ ላይ ስለተከፈተ አሁን ጎንደር ነበር ባንካችን፣ በቀጥታ ወደ ሽሬ ምዕመናኑ እንዲያስገባ በማለት ሽሬ ላይም ተከፍቷል። የጎንደሩን እንዘጋለን ብለው ነበር፣ ሊዘጉላቸው አልቻሉም። እና ልክ የገቢ ምንጭ ማግኛ ነው። አሁን ገዳሙ ተቸገረ በማለት እነሱ ይሄ የነሲሳይ መረሳ ስልት ነው የተጠቀሙት።
አባታችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይሄ ሁሉ ግፍ እንግዲህ እየተፈጸመ ነው። ከዚህ ቀደም ተመሳሳይ ጥያቄ አንስተናል። እንደው የጎንደር የሰሜን ጎንደር ዞን ሀገረ ስብከትም ቢሆን እንደዚህ ታጣቂዎች እየመጡ ሚሊሻዎች እየመጡ እንዲህ አይነት ዘረፋ ሲፈጽሙ ምንም ያሉት ነገር የለም፣ የሰማችሁት ነገር የለም ወይስ ተቀብለውት ቁጭ ብለዋል?
ስለ ቤተ ክህነት ስታነሳ ደሜ ይጎሻል። ቤተ ክህነት ራሱ አቅም የለውም። አሁን ባለፈው እነዚህን የተሰደዱ ሰዎችን እናስማማለን እናስታርቃለን ብለው ማይጸብሪ ድረስ የተከሰሰው አስተዳደሩ ነው። ዳኛው አስተዳደሩ ሆነ። በቃ መነኮሳቱን ሰደቡ፣ በተጽዕኖ ወደ ገዳም ግቡ ተባሉ። እንዲያውም በእናንተ ሬዲዮ ቀርቦ አንዱ የቤተ ክህነት ሰራተኛ ተናግሯል። ምንም ችግር የለም ሰላም ነው ብሏል። እነሱ መች ይገባቸዋል? መጀመሪያ ሲገባቸው እኮ ነው። አሁን እነሱ የሚፈልጉት በልቶ ማደር ብቻ ነው እንጂ የሀገር ቅርስ የሀገር ንብረት ስለ ሃይማኖት አይደለም ችግራቸው።
አሁን እነሱ ገንዘብ የሚያገኙበትን መንገድ መፍጠር ብቻ ነው። ያቺ የምትመጣው ገንዘብ እንዳትቋረጥባቸው፣ ደሞዛቸው እንዳትቋረጥ ነው እንጂ ስለ ሃይማኖት በምንም መንገድ ሀሳብም ምኞትም የላቸው። ስለ ቤተ ክህነት ባታነሳ ይሻለኛል።
አሁን እኚህ የተደበደቡ የተባሉት አባት ምን ላይ እንዳሉ የሰማችሁት ነገር አለም? እየሄዱ ነው በቃሬዛ ተጭኖ ብለውኛል። የሰማችሁት ነገር የለም?
አሁን እስካሁን አልሰማንም። ያው በቃሬዛ ባልጋ ወደ እንትን እየመጡ ነው።
እሺ፣ በመጨረሻ ምን ይላሉ አባታችን? እንደው በዚህ አጋጣሚ ሁል ጊዜ መልእክት ያስተላልፋሉ። በእርግጥ ህዝበ ክርስቲያኑ ሁኔታውን ለመከታተል መረጃ ያስፈልገዋል። መረጃ ደግሞ የሚያገኝበት ምንም አይነት መንገድ የለም። ሆኖም እርስዎ እንደሚሉት በአካባቢው ያሉ ምዕመናን ቢያንስ አንድ እርምጃ ወይም አንድ እንቅስቃሴ ማድረግ እንዳለበት በየጊዜው ይናገራሉና እንደው በዚህ አጋጣሚ የሚሉት ካለ።
ያው እኔ የምለው ምዕመናኑ ገዳሙን ይጠብቅ፣ ገዳሙ እየተፈታ ነው። እኛ የምንናገረው ነገር ምናልባት ዝም ብሎ ተራ ወሬ ውሸት ሊመስለው ይችላል። ይሄ ገዳም እየቆየ ግን እየጠፋ ነው። ቅርሱ ሊጠፋ ነው። ገዳሙ እንዳልሆነ እየሆነ ነው ያለ። ስለዚህ እኛ ከእንግዲህ በኋላ አቅቶናል። ዱላ ነው እየተሰደድን ነው ያለን። እስካሁን ድረስ ተከራክረናል፣ ተሟግተናል። ከእንግዲህ በኋላ እኛ እንደ ሰው ሁነን እንደ ማንኛውም ሰው ሁነን ዝም ብለን ልንቀመጥ እንችል ይሆናል። ነገር ግን የሀገር ቅርስና ሀብት ሲጠፋ ዝም ማለቱ እየቸገረን ነው አሁን የምንለፈልፈው እና ህብረተሰቡም ይሁን የቤተ ክርስቲያን አባቶች ድምጻቸውን ለሚመለከተው አካል ቢያሰሙና መንግስት ይሄን ነገር ወረዳው እየፈጸመው ያለው ግፍ በጣም አሳሳቢና አስቸጋሪ ስለሆነ እንዲያቆም ግፊት ማድረግ አለበት ነው። ማህበረሰቡ ይሄን ነገር ማስቆም አለበት። እኛ ብቻ አይደለንም። ይሄ ንብረት የኛ አይደለም። ይሄ ንብረት የህዝብ ሀብት ነው። የህዝብ ንብረት ነው። የህዝብ ገዳም ነው። የኢትዮጵያ ንብረት ነው። የኢትዮጵያ ቅርስ ነው። ዝም ብሎ ቅርሱና ሀብቱ ሲጠፋ ማየት ማለት ምንድን ነው? ክርስትናውስ ምኑ ላይ ነው? ሃይማኖት ምኑ ላይ ነው? ሃይማኖት ማለት መቋሚያ ይዞ ቤተክርስቲያን መሄድ ነው። ሃይማኖት ማለት ነጠላ ለብሶ ቤተክርስቲያን መሄድ ነው። ሃይማኖት ማለት ከበሮ ይዞ ሲደበድቡ መዋል ነው። ይሄ አይደለም ሃይማኖት። ሃይማኖት ማለት ስለ ቤተ ክርስቲያን የቤተ ክርስቲያንን ችግርና መከራ ሲደርስባት ፊት ለፊት መጋፈጥ ነው። ይሄ ነው ይመስለኛል።
አባታችን በጣም ነው ማመሰግነው። እንግዲህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምላሽ ካለ እንፈልጋለን። እርሶም በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
እሺ።
እንመን በስሙ በፈጠረን ጌታ፣ እርሱ ነው በሞቱ አዳምን የፈታ፣ አዳምን።
አድማጮች፣ ሌሎች መናኛ አባቶችም ለኢትዮጵያ ሕዝብ መልእክት እናስተላልፋለን ብለውን ዛሬ እየጠበቁን ነበረ። የስልክ መስመሩ አስቸጋሪ በመሆኑ ልናገኛቸው አልቻልንም። በነገው ስርጭት እንዳገኘናቸው መልእክታቸውን እናሰማለን። ይህንን ጉዳይ ይዘን ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ስልክ ደውለን ነበረ። የሲኖዶሱን ዋና ጸሐፊ ብፁዕ አቡነ ሕዝቅኤልን አገኘናቸው።
አላወኩም ወዳጄ፣ የምሰጠው መልስ የለኝም። ምንም ያወቅኩት ገና አሁን መስማቴ ነው።
ስለ ዋልድባ ዛሬ መስማት ሆኖ እንደው አባታችን ምንም ችግር የለም ዋልድባ
ማምላክን የምትለኝን አሁን መስማቴ ነው። በአሁን መስማቴ ነው አሁን የምትለኝን ማለቴ ነው።
ምንም መረጃ የላችሁ የምትከታተሉት ምን ላይ እንዳሉ አባቶች መናኞች?
እንግዲህ ይህንን ተነገርከኝ ወዲህ እከታተላለሁ እንጂ አሁን መስማቴ ነው። ጥንት ያው ስኳር እንትን ሲተከል ምናምን እንደዚህ እንደዚህ እየተባለ ይወራል። ከዛ ወዲህ እኔ ገና አሁን መስማቴ ነው አሁን ለተባለው ነገር።
የገዳሙን የበላይ ተቆጣጣሪም ቅዱስ ሲኖዶሱ መሰለኝ ቤተክርስቲያኒቱ። ነገር ግን ታጣቂዎች ለምንድን ነው የሚገቡት? እንደው ከዚህ በፊትም ገብተዋል የሚያውቁ ይመስለኛል።
አላወኩም መግባታቸውን ስላላወቅኩ ነው ማለት አልችልም።
በቅርቡ የሚያውቁት መረጃ ካለ እስቲ ይንገሩኝ። ምን አድርጋችኋል እናንተ?
ኧረ የማውቀው የለም። ወደፊት እንግዲህ መረጃ ካለ አጥንቼ እነግርሃለሁ።
አዎ በዘር ነው አሉ። በዘር የተለይቶ አባቶች ከፋሲካ በኋላ ለቀው እንዲወጡ ትእዛዝ ተሰጥቷቸዋል። ይሄን አልሰሙም?
አልሰማሁም።
እንዴት ነው እንደው ቅዱስ ሲኖዶሱ ምን መረጃ ሊሰጠን ይችላል? ማንንስ እናናግር? እኛም እኮ ጨነቀን።
ሰማ ነው እንደ መረጃ የሚሰጣችሁ ሲያውቅ እኮ ነው መረጃ መስጠት የሚችለው። የለም የሲኖዶስ ጸሐፊ እኔ ነኝ።
እሺ
ባልሰማው እናንተ እንዴት እንደሰማችሁት አላውቅም።
አሁን አናገርናቸው እኮ ወደ መናኞቹን አሁን አገኘናቸው፣ በስልክ ደወልን፣ አነጋገርናቸው። የተጎዱት አባት በቃሬዛ ተይዘው ወደ ጎንደር እየተወሰዱ ነው።
እስኪ ደውዬ አነጋግሬ መረጃ አቀበላለሁ ምን እንደሆነ። ገና አሁን መስማቴ ነው ስለሱ።
እስቲ አባታችን ያጣሩና ምናልባት ነገ ደውላለሁ፣ ምክንያቱም በጣም አደጋ ላይ ነው ያሉት።
እሺ ደህና።
እሺ ደህና ዋሉ።
በስሙ በፈጠረን ጌታ እርሱ ነው በሞቱ አዳምን የፈታ፣ አዳምን የፈታ።
አድማጮች።